ተመልካቾቻችን፣ ይህ መንጎል ዩቲዩብ ቻናል ነው። ፕሮግራማችን ደግሞ ጉዳያችን በመንጎል ይሰኛል። ዛሬ እንግዲህ አንድ እንግዳ እዚህ ስቱዲዮ ጋብዘናል። በወቅታዊ ሀገራችን ሁኔታ ዙሪያ ውይይት እያደረግን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብሬያችሁ የምቆየው እኔ ሳራ በጋሻው ነኝ። መልካም ቆይታ። እንግዳችን፣ እስኪ ራስህን ለተመልካቾቻችን አስተዋውቅ።
እሺ፣ አመሰግናለሁ። ስሜ ወገኔ ዳንኤል ይባላል። በአዲስ አበባ ዩኒቨርሲቲ የሁለተኛ ዲግሪ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል ተማሪ ነኝ። በወላይታ ሶዶ ዩኒቨርሲቲ ደግሞ የሕዝብ ግንኙነትና የጋዜጠኝነት ትምህርት ክፍል መምህር ሆኜ በማገልገል ላይ እገኛለሁ።
ስለመጣህ በጣም እናመሰግናለን። ውይይታችንን ለመጀመሪያ ያክል እስኪ ጠቅለል ባለ ሁኔታ ሰሞንኛ የሀገራችንን ሁኔታ ባጭሩ እስኪ አስረዳን።
አመሰግናለሁ። እንግዲህ ወቅታዊው የሀገራችን ሁኔታ በዚህ ወቅት ላይ ባሳለፍነው ዓመት ብዬ እንኳን ባወራ አሁንም ባለው ዓመት ላይ ብዙ ሁኔታዎች በሀገራችን ላይ ተከስተው አልፈዋል። ከትንሽ ወደፊት ገፋ ብለን እንኳን ጀምረን ብንመለከት ያው ሁላችንም እንደምናውቀው በሀገራችን በሰሜኑ አካባቢ የነበረውን ጦርነት ማንሳት እንችላለን። ከዛም ጋር በተያያዘ በሱዳን በኩልም የነበረውን ብዙ ነገሮችን ማንሳት እንችላለን። እንግዲህ ከድንበር ጋር በተያያዙ የተለያዩ ነገሮች በሀገራችን ሲከሰቱ ነበረ። ከዚህ በዘለለ ደግሞ እንደዚሁም ደሳስ የሚሉ ዜናዎች የተሰሙበት ዓመት ነው። ከህዳሴ ግድቡም ጋር በተያያዘ እንግዲህ የውሃ ሙሌቱ ሲነገረን በቀጣይ ዓመትም ደግሞ ኤሌክትሪክ ማመንጨት እንደሚችል የሰማንበት ብዙ ደሳስ የሚሉ ነገሮችም እንደዛ የተሰማበት ነው። እና ያው በአጠቃላይ ስንመለከተው እንግዲህ በአንዱ ጎን ትንሽ የሚያሳዝን ነገር ቢኖርም ለምን ቢባል ብዙ ዜጎች እየተፈናቀሉበት የነበረበት፣ ብዙ ዜጎች ለረሃብ የተጋለጡበት ነበረ። ብዙ ዜጎች ደግሞ እንደዛው በጦርነቱ ብዙ ዋጋ የከፈሉበት ጊዜ ነበረ። ከዚህም ጋር በተያያዘ በምዕራቡ የሀገራችን ክፍል የነበረው የሰላም ማጣት እሱም እጅግ በጣም አስቸጋሪ የነበረበት ጊዜ ነበረ። እዚሁም ደግሞ እንግዲህ እንዳየነውም የሀገር ምስረታ መኖሩ ደግሞ የመንግስት ምስረታው ይሄ አይነት ነገር ደግሞ ትንሽ ደስ የሚያሰኝ ምርጫውን መመልከት እንችላለን። ምርጫ ነበረ። ብዙ ሰው ሰግቶ ነበረ። የብዙዎቻችን ትኩረት እሱ ነበረ። ግን ደግሞ እንደተሰጋው ሳይሆን ቀርቶ በሰላማዊ ሁኔታ ምንም ረብሻ ሳይኖር ተከብሮ ምርጫው ተካሂዶ ያለፈበት ዓመት ነበረ። ይህ ሲታይ ደግሞ በአንዳንድ መልኩ ደስ የሚያሰኙ ነገሮች ነበሩት ማለት ነው።
በጣም ደስ ይላል። አዲሱ የመንግስት ምስረታ እንግዲህ ተመስርቷል። ምስረታው እንዴት ነበር? ሂደቱስ እንዴት ነበር? እንዴት ታዘብከው?
አዎ፣ እንግዲህ
ምን የተለየ ነገር አየህበት?
እንግዲህ የመንግስት ምስረታው ከዚህ በፊት ብለን ብዙ መንግስታትን አንስተን ለማውራት ብዙም ባንደፍር የነበረው አጠቃላይ ሂደት እንግዲህ እንደ ተመልካቾቹ የተለያየ ቢሆንም ደስ የሚልም ነገር አለበት። ለምን ቢባል እንግዲህ ብዙዎችም እንዳቀነቀኑት እየተወራም እንደነበረው በአንዳንድ መልኩ እንደው ስጋት ተፈጥሮ ነበረ። ሀገሪቷ ከነበረችበት ሁኔታ ብዙ ደስ የማያሰኙ ነገሮች ይኖራሉ ተብሎ ተጠብቆ ነበረ። ይህ ነገር ሁሉ ደግሞ ሳይፈጸም በሰላማዊ ሁኔታ ነገሮች ሁሉ መካሄዳቸው እጅግ በጣም ደስ ይላል። እንግዲህ ብዙዎቻችን አዲስ ነገር ለማየት እንጓጓለን። የለውጥ መንግስት ወይንም የሪፎርሙ ከተካሄደ በኋላ እንግዲህ እንደ ሀገር ራሱን ችሎ መንግስት ሳይቋቋም ቆይቶ ነበረ። እንግዲህ ደግሞ መልካም ዜና ነው ለሀገሪቷም የመንግስት ምስረታው ማለት ነው። በእኔ በኩል እንግዲህ የነበረው እንደ ድባብ ከሆነ ወይ እንደ እይታ ከሆነ እጅግ በጣም ደስ የሚል ነበር። በወቅቱም ላይ የነበሩ በተለይ አንዳንድ ሪፎርሞች፣ ለውጦች፣ ብዙ ለውጦችም ነበሩ የተካሄዱ እንግዲህ ሁላችንም እንደተመለከትነው ማለት ነው። ያ ያ ሲታይ እጅግ በጣም ጥሩ ነው። ማለትም ከነበረብን ስጋት አንፃር አንድ ሀገር እንድትቀጥል፣ አንድ ሀገር ያለባትንም ችግር እንድትቀርፍ ሊሆን ይችላል፣ እንደተባለውም ለእድገት ሊሆን ይችላል። ካለንበት ቦታ እልፍ ለማለት ለአንድ ሀገር መንግስት የግዴታ አስፈላጊ ነው እና መንግስት በሌለበት ደግሞ ያሉ ነገሮች እጅግ በጣም አስጊ ናቸው አይደለ? እንግዲህ ከዛ ሁሉ ስጋት የወጣንበት ነውና የነበረው ምስረታ ደስ ይላል። አይተሽ ከሆነ ደግሞ ብዙ ጫናዎችን ያሳለፍንበት ዓለም ጊዜ አመት ነበረ። እንግዲህ ከውጭ የነበሩ ጫናዎች ነበሩብን እና ለዛም ምላሽ በሚሆን መልኩ እኛ አፍሪካውያን የሚለውን የፓን አፍሪካኒዝም ልናነሳ እንችላለን። እና እሱንም ያሳየ ደማቅ የነበረ እንግዲህ ተስፋንም በተወሰነ መልኩ እንደው ተስፋ እንድናደርግ የሚያደርገን የመንግስት ምስረታ ነው ብዬ አስባለሁ። እንግዲህ
እዚች ጋር ለተመልካቾቻችን ግልጽ ለማድረግ ያክል በዓለ ሲመት ወይም ደግሞ የሹመት በዓል ለምን ብለን አንጠራውም? በዓለ ሲመት በራሱ ምንድን ነው? በዓለ ሲመት ብለን እንድንጠራ ያደረገን የተለየ ምክንያት አለው?
እንግዲህ እኔ በማውቀው እስከማውቀው ልክ ድረስ የተለየ ትርጉም አለው ብዬ አላስብም። እንግዲህ ሲመት የሚለው በእኛ በአሁን ወቅት ብቻም ሳይሆን ከንጉሱ ኃይለ ሥላሴ ጀምሮ ይህንን ቃል መጠቀም እንግዲህ የተለመደ ነው። ነገስታቶች የመንግስት ምስረታን ወቅት ካከበሩ በኋላ ያለው በዓለ ሲመት ተብሎ ከዚህ በፊትም ይነገራል። ምናልባት እንግዳ የሚሆንበት ይህንን ሲመት የሚለው ሌላ ትርጉም እንዳለው አድርጎ የሚያስብ ሰው ካለ ወይም የሚመለከት ሰው ካለ ምናልባት እንደዛ ሊገምት ይችላል። ግን ትክክለኛው ትርጉሙ ሹመት እስከሆነ ድረስ በዓለ ሲመት ብንለው ሹመት ብንለው እንግዲህ የቃላት ጨዋታ ነው እንጂ የሚሆነው ሌላ ለውጥ ይኖረዋል ብዬ አላስብም።
አዲሱ ፓርላማ ከቀድሞ ፓርላማ ምን የተለየ ነገር አለው?
እውነት ነው። እንግዲህ ይህንን ለመፍረድ የቸኮልን እንዳንሆን እጅግ በጣም እሰጋለሁ። ገና ነው። የመጀመሪያ እንግዲህ መደበኛ ጉባኤ ነው እንደ ፓርላማ የተካሄደው እና ገና በጅምሩ ላይ እንደዚህ አይነት ነገሮችን ማለት እጅግ በጣም ያስፈራል። ግን ከዚህ በዘለለ ደግሞ አንዳንድ ደስ የሚሉ ምናልባት ተስፋ ሊሆኑ የሚችሉ ነገሮችን አንስተን ማውራት እንችላለን። አይተሽ እንደሆነ ትክክለኛ የሆኑ ተቃውሞ ትክክለኛ ሊሆን ይችላል፣ ስህተት ሊሆን ይችላል። ግን ፓርላማ ውስጥ የነበሩ ሰዎች በዛ ቀን በነበረው በተለይ የካቢኔዎች ሹመት ላይ ጥያቄዎችን በድፍረት ሲያነሱ ተመልክተናል። እንግዲህ ይህ ምናልባት ጅማሮ ሊሆን ይችላል፣ ይበል የሚያስብልም ስለሆነ አይደለ እንደ ሀገር ብዙ ጊዜ ስንጓጓለት የኖርነው ፓርላማው ውስጥ ያሉ ተሳታፊዎች የህዝቡን ትክክለኛ ጥያቄ ይዘው አይቀርቡም፣ አይከታተሉም እየተባለ ብዙ ጊዜ እንግዲህ ሀሜት እንሰማለን አይደለ? እኛም ምናልባት ብዙ ተናግረን ሊሆን ይችላል። አሁን ግን ከዛ በተለየ ፓርላማ ውስጥ ያሉ የገቡ እንግዲህ ጥያቄ ያነሳሉ፣ ይሳተፋሉ፣ አስተያየታቸውን ይሰጣሉ። ከዛም በዘለለ ደግሞ ከብሔር ተዋጽኦነቱ በዘለለ የተፎካካሪ እንበላቸዋለን ፓርቲዎች ከሞላ ጎደል ብለን ብንል ስብጥር ስላለው ምናልባት ይህ ስብጥር አዳዲስ ነገሮችን ይዞ ይመጣል ተብሎ ይታሰባል። እንግዲህ ፓርላማው ያንንም በጥቂቱ እንድናይ የጋበዘን ፓርላማ ሆኖ አግኝተነዋል እና ጥሩ ይሆናል ብለን እናስባለን። እንደ ሀገርም እንግዲህ የታቀደው ያ ስለሆነ ጥሩ ነገር እንጠብቃለን። ግን ይሄ አንድ ብቻ ወይም የመጀመሪያ ስብሰባ አይቶ ይህንን ነገር መፍረድ ከባድ ነው። ጥሩ እንደሚሆን ግን ተስፋ አለን።
ጥሩ እንደሚሆንም እንገምታለን። እኛም ምኞታችን ነው። የተከበራችሁ ተመልካቾቻችን ቆይታችን አሁንም እንደቀጠለ ነው። የዩቲዩብ ቻናላችንን like፣ share፣ subscribe በመሆን ቤተሰብ ይሁኑን። አብራችሁን ቆዩ። እስኪ ውይይታችንን ለማጠቃለል ያክል አንድ ለየት ያለ ጥያቄ ልጠይቅ። መንግስት ተመስርቷል፣ ጦርነቱ ግን አልተጠናቀቀም። ብዙዎች ደግሞ በዚህ ቅሬታቸውን እያሰሙ ይገኛሉ። አንተ በዚህ ላይ ምን ትላለህ?
እንግዲህ ሲጀመር የመንግስት መመስረትን ቀጥታ ከጦርነቱ መቋጨት ጋር አያይዞ የሚያነሳ ሰው ካለ ምናልባት ስህተት ነው ማለት ባያስደፍርም ግን ደግሞ እሳቤያችን ሊስተካከል ይገባል ብዬ አስባለሁ። የመንግስት መመስረት ራሱን ችሎ የበቃ አይደለም። ገና እኮ ብዙ ያልተነቀሉ ችግሮች ማለትም መወገድ ያለባቸው ብዙ ችግሮች እንዳሉበት እየተመለከትን ነው። በጣም የገረመኝ የመንግስት ምስረታ ቀኑን እንኳን ብንመለከት ከጦርነቱ በላይ ብዙ ትኩረት አግኝተው የነበሩ በጠቅላይ ሚኒስትራችንም ይሁን በሌሎችም ሲነሱ የነበሩ የተለያዩ ጉዳዮች ነበሩ ሲነሱ የነበሩ። ይህ የሚያሳየው ምናልባት ገና የምንሰራቸው ብዙ ነገሮች ይኖራሉ ብዬ አስባለሁ። ጦርነቱም እንዲሁ በቀላሉ የሚቋጭ ነው ብዬ አላስብም። ምናልባት ግላዊ እይታዬም ሊሆን ስለሚችል እና ሂደት ነው፣ ብዙ ጊዜ ይፈጃል፣ ብዙ ጊዜ ይፈልጋል። ከዛም በላይ ደግሞ አሁን የተቋቋመው መንግስት የተመሰረተው መንግስት ደግሞ ራሱን አደራጅቶ አስፈላጊ የሆኑ እርምጃዎችንም ሊሆን ይችላል፣ ውሳኔዎችንም ሊሆን ይችላል ሊያስተላልፍ ዘንድ ሊያስተላልፍ ይገባል። እና ገና በእንጭጩ ጦርነቱ ያቆማል ብሎ ማሰብ ምናልባት እጅግ ከባድ ነው። ባይሆን ምን ተብሎ ቢታሰብ ጥሩ ነው? አንድ እርምጃ ወደፊት ለመሄድ የመንግስት ምስረታው የራሱን አስተዋጽኦ ያደርጋል። ይህም የሚሆነው የመንግስት መመስረት ዋነኛና ትልቁ ቁም ነገር የሀገርን ደህንነት፣ የሀገርን ሰላም፣ የህዝቡን ሰላም አልፎም ደግሞ ሉዓላዊነትን ማስከበር ነው። ይህ በሚሆንበት ሂደት ውስጥ ነው እንግዲህ ሰላም፣ የሀገር ሰላም እና ደህንነት የሚጠበቀውና I hope ጥሩ ነገር ይኖራል ብዬ አስባለሁ። መንግስትም አሁን በሙሉ ልብ ወደዚህ ትኩረቱን ያደርጋል ብዬ አስባለሁ። ግን ደግሞ ምናልባት አሁን በአሁን ይሆናል ማለቱ ትንሽ ከባድ ነው ብዬ አስባለሁ።
አዲስ የተመሰረተው መንግስት እንግዲህ ጦርነቱን በአጭር ጊዜ ውስጥ እንዳያጠናቅቅ በርካታ ተግዳሮቶች ሊኖሩበት ይችላል። ምን አይነት እንቅፋቶች ይኖሩታል ብለህ ታስባለህ? ማለት በአጭር ጊዜ ውስጥ እንዳይጠናቀቅ እክሎቹ ምንድን ናቸው ብለህ ነው የምታስበው?
በጣም ጥሩ ጥያቄ ነው። እንግዲህ ከዚህ በፊትም ብዙ ነገሮች በዚህ ጉዳይ ላይ ሲንሸራሸሩ እንመለከታለን እና አዲስ የተቋቋሙ ካቢኔዎች ለጉዳዩም አዲስ አይደሉም። አዲስ ለተቋቋሙ መንግስት ብዙም ነገሮች አዲስ አይደሉም እና መንግስት እስኪዋሃድ አንድ እስኪሆን የሚባል ነገር ከዚህ በኋላ ብዙም የሚነሳ አይመስለኝም ብዬ አስባለሁ። ነገር ግን ምናልባት እንደ ስጋትም ከምንሰማውም እኔም ከማስበው ምናልባት እንግዲህ ጦርነቱ እንደምናውቀው እየተካሄደ ያለው በአንድ ሀገር ህዝብ መካከል ነው፣ በህዝብ መካከል ነው እና እንግዲህ የሀገርን ሉዓላዊነት የማስጠበቅ ሂደት ሳይሆን የህዝብንም ሰላም የማስጠበቅ ዋና ነገር ነው። እና ከዚህ በፊትም እንደሚነሳው ምናልባት የፖለቲካ ቁርጠኝነት ብለን የምንለው ነገር ማነስ ካለ ምናልባት አሁንም በዚህ ነገር ላይ ወደ ውሳኔ መድረስ እጅግ በጣም ሊከብድ ይችላል። ከዚህ በዘለለ ግን ከዚህ በፊትም መንግስትም ደጋግሞ እንዳነሳው ብዙም በውጭ ሀገር ያሉ ዜጎችም እየተሳተፉበት የነበረው፣ በቅርብም እንኳን ብንመለከት በሀገር ውስጥ የነበረው ህዝብን በማነሳሳት እየተደረገ የነበረ አንድ ነገር ነበረ። እሱም ብዙ ጊዜ ከውጭ ሀገራት ያለውን ተጽዕኖ የመከልከል እንቅስቃሴዎች ነበሩ፣ ድምጽ የማሰማት እንቅስቃሴዎች፣ እና ምናልባት እሱ ነገር አሁንም ተጠናክሮ ይቀጥላል ብዬ አስባለሁ። አሁን በቅርቡ ራሱ የዓለም ሀያላን ሀገራት የጸጥታው ምክር ቤት በዚህ ጉዳይ ላይ አንድ እርምጃ እንዲወሰድ ብዙ ተጽዕኖ እያደረገ ነው፣ ከተወሰኑ ሀገራት ውጪ ማለት ነው። ምናልባት የእነዚህ ሀገራት ገፍቶ መምጣት አይተሽ ከሆነ በቅርቡም የአሜሪካ ኤምባሲ ያወጣውን መግለጫ ማየት እንመለከታለን። የተለያዩ እገዳዎች፣ ክልከላዎች ይደረጋሉ። የኢኮኖሚያዊ ሊሆን ይችላል፣ የተለያዩ የሚባሉ ነገሮች አሉ እና ምናልባት እነዚህ አሁንም ጦርነቱ እንዲቀጥል፣ ሀገር ውስጥ መረጋጋት እንዲኖር፣ መንግስትም እንደ መንግስት በአንድ ልብ ወደዚህ ትኩረቱን እንዳያደርግ ምናልባት እክል ሊፈጥር ይችላል። ከዚህ በዘለለ ደግሞ በቅርቡ እንደሚነገረውም ጥናቶችም እንደሚያሳዩት ከሆነ እንደ ሀገር ያለው የኢኮኖሚ ጉዳይ እጅግ በጣም አስቸጋሪ ሊሆን ይችላል። ማለት አይተሽ ከሆነ ሰሜኑ ክፍል መስራት አልቻለም፣ ማረስ አልቻለም፣ ምንም አይነት ነገር ማድረግ አልቻለም። በዛ ላይ ደግሞ እጅግ በጣም የሆነ የኑሮ ውድነትም አለ። ምናልባት መንግስት ትኩረቱን ወደዚህ የሚያደርግ ከሆነ እንግዲህ አሁንም የጦርነቱ የማብቂያው ጊዜ እጅግ በጣም ይረዝማል ማለት ነው። ከዚህ በዘለለ ደግሞ ምናልባት እንደ መከላከያም ብዙ ጊዜ የተነሳ ነገር ሊኖር ይችላል። የመዋሃዱ ስራ ጥሩ ቁመና ላይ አለ የሚባል ነገር ቢኖርም እሱም ምናልባት እክል ሊሆን ይችላል። I hope እሱም ምናልባት ይፈታል ብለን እናስባለን፣ አሁን እየተሰሩ ባሉ ስራዎች ማለት ነው። እነዚህ ነገሮች የማይቀረፉ ከሆነ፣ መንግስትም በትኩረት በእነዚህ ነገሮች ላይ ገፍቶ የማይሄድ ከሆነ ምናልባት አሁንም እነዚህ ነገሮች ጦርነቱ በጊዜ እንዳይጠናቀቅ እክል ወይም ችግር ሊሆኑ ይችላሉ ብዬ አስባለሁ።
ውይይታችንን ወደ ማጠናቀቁ ደርሰናል። እስኪ በመጨረሻ ቀረ ይሄ መባል አለበት ወይም ደግሞ ያልተነሳ issue ነው የምትለውን ነገር ለተመልካቾቻችን።
አመሰግናለሁ። እንግዲህ በአዲስ ዓመት ላይ ነው ያለነው። ይህም ብቻም ሳይሆን አዲስ የመንግስት ምስረታም ተካሂዷል በሀገራችን። ይህ መሆኑ እንደ መልካም እድል ሁላችንም ልንጠቀምበት ይገባል። ብዙ ጊዜ የሚሰማ ነገር አለ፣ እንደ ሀገርም የምናየው ነገር አለ። ቶሎ ስሜታዊ የሚሆን ህዝብ እየተፈጠረ ያለ ይመስለኛል።
ማለትም በቅርቡ እንኳን እየተካሄደ ባለው በዚህ በሀገር መንግስት በመንግስት ምስረታ ላይ ብዙ ነገሮች ይነሳሉ። ህዝብ እንደ ህዝብ የራሱን ሀሳብ ያነሳል። ሁሉም ሰው ሂስ ያደርጋል። የወቅት ግን ሂስ ብቻ የምናደርግበት ሳይሆን ነገሮችን በብዙ ጥበብና በብዙ መረዳት የምንመለከትበት ወቅት ነው ብዬ አስባለሁ። ይህ መሆን የሚገባው መንግስት እንደ መንግስት የሚያደርገው ነገር ይኖራል። መንግስት እንደ መንግስት የሚወጣው ስራ ይኖራል። እኛ ደግሞ እንደ ህዝብ ሁላችንም በያለንበት፣ በምንሰራበት፣ በየተሰማራንበት፣ ህግ አስከባሪው ሕጉን በሚያስከብርበት፣ ሰራተኛው በሚሰራበት፣ መምህሩ በሚያስተምርበት፣ ሁሉም ነጋዴው በሚነግድበት እንደ ሀገር ለመቀጠል፣ እንደ ሀገር ሰላማችንን ለማስጠበቅ፣ ሉዓላዊነት በቃል ብቻ የሚሆን ሳይሆን፣ ሰላም በቃል ብቻ የሚሆን ሳይሆን ተግባራዊ እርምጃ ውሳኔዎችን ይጠይቃልና ሁላችንም የየራሳችንን እንወጣ፣ ነገሮችን በአመኪንዮ ብናደርግና በጥልቅ መረዳት ብናደርግ የምንመኛትን ሀገር፣ የምንወዳትን ሀገር ማስቀጠልም የምንችል መሆኑ ግልጽ ነው እና ሁላችንም በዚህ ረገድ የራሳችንን ኃላፊነት እንወጣ እላለሁ። አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የነበረው ጉዳያችን በመንጎል የተሰኘውን ፕሮግራም ነበረ። ቁም ነገር እንዳገኛችሁበት ባለሙሉ ተስፋዎች ነን። እዚህ ስቱዲዮ አብረናችሁ የነበርነው እኔ ሳራ በጋሻው፣ እንዲሁም ካሜራውን ሲቆጣጠረው የነበረው ዳንኤል አለምዬ፣ እንዲሁም ደግሞ በ directing ኡ ዮናስ ደምሴ አብረናችሁ ነበርን። በሌላ ፕሮግራም እስከምንገናኝ መልካም ሳምንት።